ነው። እንደምታውቁት በቤተ ክርስቲያናችን ላይ በዘመናት በፊት በሲሞናውያን፣ ከዚያ በአላውያን፣ በዲያብሎስ፣ በሌላው በሌላው ፈተና አጥቶን አያውቅም። ይልቁንም ደግሞ የዚህ አካባቢ ክርስቲያን ወይም ኦርቶዶክሳዊ በፈተና ውስጥ ያለ ነው። ዞሮ ከኔ ይልቅ እናንተ ትረዱታላችሁ እና በመከራ ውስጥ ያላችሁ እንደሆነ ብንረዳም ዛሬ ደግሞ የእናንተ ጽዋ ሞልቶ ለእኛ ተርፏል። እየሰማችሁ፣ የእናንተ ጽዋ ሞላና ወደ ሌሎቻችንም ወደ እኛም መጥቷልና የእናንተው ጽናት ምሳሌ ሆኖን እንድንኖር እግዚአብሔር ይርዳን እኛ ነው። ምክንያቱም ኦርቶዶክሳዊ ቢስማር ሲመታ እንዲጠብቅ ኦርቶዶክሳዊ በሞቱ ይበዛል። በምን ይበዛል? በሞቱ። ይሄ ማለት ግን ወደ ተሳሳተ ተርጉመውት በቃ ኦርቶዶክሳዊ ዝም ብሎ የሚሞት ነው ማለት አይደለም፣ ማለት አይደለም። በአግባቡ ሰማዕትነትን የሚቀበል፣ ዓላማውን ጠንቅቆ የሚያውቅ፣ ለማን እንደሚሞት፣ ለማን እንደሚኖር፣ ለማን እንደሚደግፍ፣ ማንን እንደሚከተል ጠንቅቆ የሚያውቅ ስለሆነ በፈተና የሚጸና እርሱ ይድናል ተብሎ እንደተጻፈ በፈተና የጸናችሁ ኦርቶዶክሳውያን በረከታችሁ ይድረሰን። የእናንተ የሚጀምረው ከመንገድ ነው። አሁን ደግሞ እንደምታውቁት በቤተ ክርስቲያናችን ጠላት ዲያብሎስ አንድነትን አይወድምና በኦርቶዶክስ በአባቶቻችን ብሎ አስኬማ ለብሶ ካባ ደርቦ መቋሚያ ይዞ እንዲህ ያለ ዲያብሎስ ገብቷል። እየሰማችሁ ነው? ምን ገብቷል? ዲያብሎስ። ስለዚህ ባለአስኬማው ዲያብሎስ አፎምያን ድል ሊነሳ የገባ የነበረው ዲያብሎስ የሰው ስጋ ለብሶ በሰው ተመስሎ ከመጣ እኛ ደግሞ ኦርቶዶክሳውያን የትግል ዘዴውን ቀየር ማድረግ። አንደኛው የትግል ዘዴ ዲያብሎስ ድል የምነሳው በጸሎት ነው። በምንድን ነው? በጸሎት ነው። በጸሎት። ሁለተኛው የአባቶቻችንን ትእዛዝ ተግባር ላይ በማዋል ነው። የማንን ትእዛዝ? ቤተ ክርስቲያን አንዲት ነች። አንዲት ኦርቶዶክስ፣ አንዲት ሃይማኖት፣ አንዲት ጥምቀት፣ አንዲት ተዋህዶ ነች ያለችን። ተስፋችንም እሷ ነች። የዚህ ዓለም ተስፋማ ምን አለን ታዲያ? እርሻው ነው፣ ምርቱ ነው፣ ንግዱ ነው፣ የኑሮ መሻሻል ነው፣ ትራንስፖርቱ ነው። የትኛው ነው ተስፋ ያለው? ምንም ተስፋ የለም። ይሄ ማለት ጨለምተኛ ሆኜ አይደለም። ነገር ግን የዚህ ዓለም ተስፋ በሙሉ አላፊ ነው። ሰማያዊን ማሰብ ያስፈልጋል። ሰማያዊት ደግሞ ኦርቶዶክሳዊት ተዋህዶ አንድ ተቋም ነች ማለት ነው። ስለዚህ አባቶቻችንን የሚከፋፍል መንፈስ ስለመጣ እናንተ ደግሞ አንድ መሆን መቼም ያዲያቆነ ሰይጣን ሳያቀስ አይቀርም ይባላል በአባቶቻችን። ምን አልኳችሁ? ያዲያቆነ ሰይጣን ምን ሳይል አይቀርም? ሳያቀስ አይቀርም። ስለዚህ ዓላማ ያላቸው ሰዎች ሊሆኑ ይችላሉ፣ ወይም ደግሞ ባለማወቅ ስለሚሆን ቤተ ክርስቲያናችንን አንድ ለማድረግ የኛ ኃላፊነት አለብን። ዛሬ በፊት አባቶቻችን በሰላማዊ ጊዜ ሲያዙን እንከተላለን። አሁን ግን በተዋህዶ በኦርቶዶክስ አንድነት ጽናት በአንዲት ተቋም፣ በአንድ ሰበካ ጉባኤ፣ በአንድ ቤተ ክርስቲያን ጸንተን ባለመከፋፈል አባቶቻችን እንደምታውቁት ስልጣነ ክህነትን ሰጡ፣ እራሳቸው ወሰዱ። ይችላሉ አይችሉም? ይችላሉ አይችሉም? በመሰረቱ እንዲያውም የስልጣነ ክህነት ዓላማው ሹመቱ፣ ስልጣነ ክህነት ሹመቱ ቤተ ክርስቲያንን የሚያገለግሉ ሰዎች ተመርጠው የሚሾሙበት ነው እንጂ ሌላ ዓላማ ያለው አይደለም። ስለዚህ የሾመ አካል ደግሞ ሹመቱን የማንሳት ስልጣን አለው የለውም? አለው፣ አለው። ያከበረን እግዚአብሔር ማዋረድ ይችላል አይችልም? እግዚአብሔር ያዳነን እግዚአብሔር መግደል ይችላል አይችልም? ይችላል። ስልጣኑ የባለቤቱ ነው፣ የባለቤቱ ነው። ና ቢል ይመጣል፣ ሂድ ቢል ይሄዳል። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያናችንን በአንድነት እንጠብቃት። የአባቶቻችንን የሲኖዶስን መልእክት በመስማት ሌሎች እንደምታውቁት ቤተክርስቲያናችን ሌላው በቃ ከወጣ ይውጣ የምትል አይደለችም። የንስሐ ጊዜ ሰጥታችኋለች። ያንን የንስሐ ጊዜ ተጠቅመው እንዲመለሱ እኛም ጸሎት እንጸልያለን። ጸልዩ፣ እናንተም ሱባኤ ያዙ።
አባቶቻችን ወደ ልቦናቸው እንዲመለሱ የዛሬ ትናንት አባቶች የዛሬ ደግሞ እነ አቶ የተባሉ ማለት ነው። እና እግዚአብሔር አምላክ ልቦና ለእነሱም ይስጣቸው። እኛ አንድነታችንን ሊከፋፍል የገባ መንፈስ እግዚአብሔር አምላክ በጦር ዕቃው ወግቶ ያባርልን። የእኛ የጦር ዕቃ ጸሎት፣ ጾም፣ ጸሎት ስለሆነ መንፈሰ እግዚአብሔር አንድ ያደርገን። ስለዚህ በሰበካ ጉባኤ መከፋፈል የለም፣ በቤተ ክርስቲያን መከፋፈል የለም። እኛ ማንን እንከተላለን? ሲኖዶስን በሉ እስኪ። ምክንያቱም ሲኖዶስ የሚመራው በመንፈስ ቅዱስ ስለሆነ ቋሚ ሲኖዶስ፣ የቀድሞው ሲኖዶስ፣ አሁን ሲኖዶስ ነን የተባሉት ያሉት የተወገዙትን ሳይሆን እነርሱን ወደ ቤቱ እንዲመለሱ በጾም በጸሎት እንማጸናለን፣ እግዚአብሔርን እንለምናለን ልቦናቸው እንዲመለስ። ነገር ግን በአንድነት ጸንታችሁ በፊት የምታውቁትን መከራ አሁን ደግሞ ለእኛ ስለደረሰ የእናንተው ጸሎት ከሁላችን ጋር ይሁን። በርቱ ምዕመናን ኦርቶዶክሳውያን፣ ይህን መልእክት ለማስተላለፍ ነው። በሰንበት ትምህርት ቤት ያላችሁ ወጣቶች ነቅታችሁ ቤተክርስቲያናችሁን ጠብቁ። በሰበካ ጉባኤ ያላችሁ ኦርቶዶክሳውያን አበው ካህናት እንደዚሁ ከድሮ የተለየ አሁን ነቃ ማለት ይፈልጋል። ዝም ብለን ገብተን አስቀድሰን ቁርባን ቆርበን አቆርበን መውጣት ብቻ በቂ አይሆንም። አሁን ለመውረስ መንግስተ እግዚአብሔር ከዚህ በተለየ ክርስቲያኖችን በየቤቱ እየሄዱ መከባከብ፣ መቆጣጠር፣ ያልገባው ካለ እንዲማር እንዲያውቅ። ምክንያቱም ሚዲያውን የምታውቁት ነው። በ social media ሁለቱም አካላት በሌላ መንገድ ነው ያላቸው። ትክክለኛውን መንገድ መለየት ያስፈልጋል። ይሄ ደግሞ የሚሆነው በቤተክርስቲያን መጥቶ በመማር በማወቅ ካህናት ክትትል በማድረግ ስለሆነ በአንድነት መንፈስ የቤተ ክርስቲያን አባቶችን ድምፅና ቃል እንድትሰሙ። ስንት ሚዲያ አለን እኛ? ስንት ቴሌቪዥን አለን? የሚያውቅ እስኪ ስንት ቴሌቪዥን አለን? ስንት አለ? አዎ ሶስት የሚል አለ። ስንት አለ? አንድ የሚል አለ። ስንት አለ? ሁለት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ውስጥ አብረው ያሉ ሁለት ቴሌቪዥን አለን። ምንና ምን የሚባሉ? EOTC Ethiopian Orthodox Church የሚል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዱስ ሲኖዶስ በቤተ ክርስቲያኒቱ አማካይነት ያለ አንድ መገናኛ ብዙኃን ቴሌቪዥን አለ። እሱን ስሙ። በጣም በቂ ማስረጃ ይሰጧቸዋል። ስርዓተ ቤተ ክርስቲያንን ምንድን ነው የሚለው እንድታውቁ ይረዳል። ሁለተኛው ማን ነው? ማህበረ ቅዱሳን ያለው ቴሌቪዥን አይደል? ማን ነው የሚባለው? EOTC MK አይደል? ስለዚህ ሁለት ቴሌቪዥን እሱ የሚከታተለውን የሚላከውን መልእክት፣ የአባቶቻችን ትእዛዝ፣ የጳጳሳትን መልእክት፣ የፓትርያርኩ የቅዱስ አባታችን መልእክት እዛ እየተላለፈ ነው። እሱን በመስማት በርትታችሁ ለሌላው ኦርቶዶክሳዊ አርአያ እንድትሆኑ። እሺ፣ ምን እንድትሆኑ? አርአያ እንድትሆኑ። እግዚአብሔር አምላክ በአንድነት መንፈስ ይጠብቀን። የወጡትንም ደግሞ ልቡናቸውን መልሶ ወደ ቤተ ክርስቲያናችን ያግባልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። በርቱ።